የተንቢ ተዋረደች ማለት ነው። የተንቢ እንግዲህ ስራ እንጂ ፍትፈታ አያምርባትም ማለት ነው። በስራዋ ብትመጣ ነው የምንቀበላት። አሰላም አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ሰላም ነኝ። ሰላም ሰላም ብያለሁ ውዶች። እንግዲህ የተንቢ ደግሞ እንግዲህ እንደገና እንደ አዲስ ደግሞ እንደምታዩት ሚዲያውን አጨናንቀዋለች ማለት ነው። እንግዲህ ፈኪ ላይ በተካ ውርድ ያባታለች፣ የውሸት በተካ ማለት ነው። እና የተንቢ ያው ውሸቷ በአደባባይ ተጋልጧል ማለት ነው። እኔ የገረመኝ ነገር ተቀዲያ ተቀዲያ እንደገና ደግሞ መልሳ ይቅርታ ብላ መምጣቷን የገረመኝ፣ እንደገና ደግሞ ያመጣችው መረጃ በትክክል ግልጽ ማውጣቷ ይሄ እኔ ለእሷ ውርዴት መስሎ አልታያትም ይሆን? ይገርማል። እንዴ እኔ አርፈሽ ተቀመጭ፣ እኔ እና አንቺ ፍትፈታ አይሳካልንም። የተንቢ አርፈሽ በስራሽ ብትመጪ እኛም እንወድሻለን፣ እንቀበልሻለን፣ በዛ እናደንቅሻለን ማለት ነው። በፍትፈታ ነገር ግን በሰው አትንጪ፣ ወጥመድ ትገቢያለሽ፣ ወጥመድ ትገቢያለሽ። ባለፈው በቶፊቅና በሶፊ ፈተፈታለሁ ብለሽ ቶፊቅን አስቀየምሽ አላ። ይሄ ደግሞ አንድ አንድ ጊዜ ጉራ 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 የምትጎረሪው ነገር በጣም ነው የሚገርመኝ ማለት ነው። እና ባለፈው እንዳያችሁት ቶፊቅን ይሄው እተኛ በፊት ዩቱብ የከፈተ ነው ምን አለው እና ቶሎ እኔ ዘንድ ላሳየህ ስለ ስራ ምናምን እያለች ስትጎረር ነበር ማለት ነው። ከዛ ቶፊቅ ደግሞ ወጥቶ እኔ ግዴታ መኪና እንዳለኝ ወጥቼ መናገር አለብኝ ወይ ያለኝን ንብረት በቃ ይህ ያለኝ ይህ ያለኝ ብዬ ግዴታ ሚዲያ ላይ መናገር አለብኝ እንዴ? እንዲ አንቺ መንበጥረቅ አለብኝ እንዴ? አንቺ በጥራቃ ብሎ ልክ ልኳን ሲነግራት ከዛ ቶፊቅዬ አዲስ አበባ ድረስ ብን ብላ ሄዳ ተቡታጅራ አዲስ አበባ ድረስ ሄዳ ቶፊቅ ጉልበቱ ወርቃ ይቅርታ ብላ ጠየቀች። ይቅርታ ብላ ጠይቃ ያው ትንሽ ሸቀለች፣ የቶፊቅ ጋርም ሰራች፣ ትንሽ ሸቀለች ማለት ነው። የተንቢ ትንሽ ቤቷ ጭር ሲልና የሆነ ነገር ስትፈልግ መታ የሆነ ነገር አንቦራቅሳ ነው ዩቱብ የሚከፍላት መጨረሻ ወር ላይ ማለት ነው። አውቃ ደግሞ ምንድን ነው መጨረሻ ወር፣ አሁን መጨረሻ ወር አይደል ዩቱብ መክፈያው ሰዓት አይደል? መታ ትንሽ ሚዲያውን እንትን አለች። ከዛ ትንሽ ሸቀላ ትሄዳለች ማለት ነው። እና የተንቢ ስራ እንጂ ይሄ ስለሌላ ፍትፈታ ምናምን ምናምን አያምርባትም። ማንም ተቀባይ አያደርገውም ማለት ነው። ማንም የሚቀበላት የለም። ያው ስድብ ለመቅመስ ካልሆነና ለመዋረድ ካልሆነ በቀር አይሆንላትም ማለት ነው። እኔም እንደዛ አሁን እንደዚህ ፍትፈታ አሁን እንደ ሰው ምናምን እንደዚህ ፍትፈታ አይሳካልኝም ማለት ነው። እና የተንቢ እኔ የገረመኝ እውነትም ማንበብ አትችልም። ትናንትና እየሰማሁ ነበርና የተንቢ እኮ ማንበብ አትችልም አሉ። ለምን filter ይሄንን filter ነው ምን የሚሉትን እሱን እያደረጉ እየመጡ አለች። ከዛ እንዴት filter ጠፍቷት ነው እንዴ የተንቢ filter ነው ምንዬ ነው ምንድን የምትለው ስል አረ አታውቅም፣ ቪዲዮ እኮ edit ማድረግ ራሱ አትችልም። እንደገና ደግሞ ማንበብ ራሱ አሁን በግድ ነው ትንሽ ትንሽ የለመደችው ማንበብ ራሱ አታውቅም አሉ ማለት ነው። የማዳም ቅመሞች ምንም የሚቀራቸው የለም። እና እንዳያችሁት የተንቢ እውነቱን ይዤ መጣሁ ብላ receipt ይዛ መጣች። Receipt ይሄ አብደላ መሐመድ ነው የሚለው። እሺ እናንተ ያላችሁት ሶፊ ያለችው ATM ተወስዶ ከ ATM ብር ተዘረፍኩ ነው ያለችው። ይሄ ፈኪ መጀመሪያ የተበደረችው ብር ነበረ። ያን የተበደረችውን ብር መለሰች የሚል ነው ያለው ማለት ነው። እና የተንቢ መጀመሪያ መለምን ወሬ ሳታረጋግጪ ህዝብ መሀል ታዋቂ ነሽ፣ ታዋቂ YouTuber ነሽ እና ሚዲያ ላይ እንዴት ውሸት ነገር ይዛ ትመጣለች? ቤተሰብ እንዴት እንዲህ አይነት አስነዋሪ ነገር ከየተንቢ ይጠበቃሉ? የተወራው ሌላ እሷ ያመጣችው ሌላ። የሚገርም በጣም የሚያስጠላ ስራ ነው የሰራችው። እንግዲህ ፈኪየም እንግዲህ ይጩሁ ብላለች፣ ይጩሁ ውሾቹም ይጩሁ ብላ የሆነ አንድ ጊዜ ፖስታለች እና ነገርን አዳምጡ እህልን አላምጡ ተብሏል እና ነገርን ሳታዳምጪ ሚዲያ ያህል ነገር ብዙ ተከታታይ እያለሽ እንደዚህ አይነት ነገር ይዘሽ አትምጪ። ደግሞ ከአንቺ የማይጠበቅ አማርኛ ባለጌ፣ ሰዎቹን ባለጌ ታያለሽ። አንቺ የምትናገሪው ንግግር ንግግር ነው እንዴ? ከሴት ልጅ የሚወጣ ንግግር ነው ወይ? እንደገና ሶስት ወንድ አግብታ ሶስት አገላብጣ ምናምን ምናምን፣ ይሄ ትክክል ነው ወይ? ትዳር እንግዲህ ይቺ ልጅ በቤተሰብ ነው፣ ይህንንም ወድ አይደለም በቤተሰብ ነው የተዳረችው። ካልፈለገች አልፈለገችም ነው በቃ በራሴ መንገድ መሄድ ያለብኝ ካሁን በኋላ ብላ ነው እንግዲህ ወደዚህ ወደ ለውጡ የመጣችው ማለት ነው። እና ስለዚህ ምንድን ነው ሰዎቹ ታለኒካ አይደል እየሄዱ ባላችን እያሉ አሁን የሚነፈቁት ወይ ጉድ! እንኳን ይቺ በቤተሰብ የተዳረችው ቀርቶ ማለት ነው። ፈኪዬ ደግሞ እንደነዛ አይነት ዝርክርኮቹ ጋር እኩል አታረጊያትም። ፈኪ በገና በህፃንነቷ በልጅነቷ በቤተሰቧ ታጅባ የተዳረች ልጅ ናት። ለቤተሰቧና ለራሷ ክብር ያላት ልጅ ናት ፈኪ ማለት ነው። ሞጋ ጠወጥ ዝም ብላ ተከትላ ማንንም ወንድ የምትሄድ ለዛም ነው እየወጣች የማትነፈቀው። እያንዳንዷን ታሪኳን ታሪክሽን ወጥተሽ ተናገርሽ ያለች ታሪክ መናገር ይሄ ምን ችግር አለው? ነውር እኮ አልሰራችም። ወንድ ተከትላ አልሄደችም። ወይም ደግሞ እንዲሁ እኮ ታለኒካ አልተንዘላዘለችም። በኒካ ነው ሶስት ዕቃም ሆነ አራት ዕቃ ብታገላብጥ ማለት ነው። ይሄንን ነውር አድርገሽ ካመጣሽ ይሄንንም ካመጣሽው ደግሞ ማለት ነው። እና በጣም ከአንቺ የማይጠበቅ አስነዋሪ ንግግር ነበር ትነጋገሪ የነበረው። ጨመርሽ ደግሞ ያልሳካልሻል። ያ እንግዲህ ተመልከቱ፣ September የተላከ ብር የተላለፈ ነው። እሱም እኮ ፈኪ የሚል አንድም ስም የለውም ማለት ነው። ያንንም እሺ ፈኪ ትበደር፣ ብሩ ተተመለሰ ተመለሰ ነው። ብር ተበድሮ ተመለሰ ማለት የብር ሌባ ይባላል። የሰው ብር ሌባ ተብሎ ሰው ስም ይጠፋል በሚዲያ ላይ። በጣም አስነዋሪ ነው። እውነትም አልተማርሽም። የተማርሽ ቢሆን እኮ ያንን አንብበሽ ራሱ ታመጭ ነበር ማለት ነው። የተንቢ የተማረሽ ብትሆን receipt ኡን አንብባ ነበረ ቀጥታ ወደ live የምገባው ማለት ነው። እና ስለዚህ ይቅርታ አለች። ይቅርታ ብላ እንደገና ደግሞ ማታ ምን አለች ደግሞ ትናንትና ደግሞ ምን ብላ መጣች? ጭራሽ ጭፈራ ቤት ብላ መጣች። ፈኪ ፈኪ እናት ጭፈራ ቤት አታረገውም። ለነገሩ ሽሻ ቤት እንትና ሶፊስ ተብላ ነበር። ሽሻ ቤት እየሄድን የተጣሉት ተብላ ነበር። ምን ነው የፈኪ ገረማት? እንዲያው ምን አንጥተን እንለጥፍባት በምንድን ከዚህ ከሚዲያ እናባራት ብላችሁ ተነስታችኋል ማለት ነው። አሁንማ አየናችሁ እና የተንቢ ምንም ታንቺ የማይጠበቅ ተሚፍታህ ተማሪ እስቲ ተሚፍታህ ተማሪ ሚፍታህ ማሻላ ከሁለቱም በኩል ሆኖ ለማስተካከል የሞከረው ማለት ነው። ከዛ ፈኪን ራሱ በቃ እንትን አስብሏት ፈኪን ተስማምታ እንዲያያችሁት አዋፈሉ ብላ መጣች ማለት ነው። ከቻልሽ እንደ እነሱ ማስማማት ግን ወዲያ አንድ ወግነሽ ተዛ ነገር ነው ተወዲህ ነገር የመሱንም አሳፋሪ ነገር አሳፋሪ ትክክለኛ መረጃ ያልሆነ ነገር ይዘሽ መጥተሽ ተዋረርሽ ለራስሽ። ፈኪ ምንም አትሆንም። ለአንቺው ለራስሽ ጉዲሽን ተሸክመሽ ቁጭ አልሽ እንጂ ማለት ነው። ማንም አያምንሽ ካሁን በኋላ ውሸታም ቅዲያዲያ አውዙ ቢላህ። እና አሁን ደግሞ ምን አለች? ያኛው አልሳካላት ሲል ጭራሽ ጭፈራ ቤት አይሳካልሽም። ፈኪን እንደዝና እንደዝና ብትያት ማንም አያምንሽም። ማንም አይሳካላችሁም፣ ከሽፎባችኋል ማለት ነው። ይሄ ሴራ ውስጥ ለውስጥ የተሰራ ሴራ ነው። ይሄ ሁሉ ደግሞ ማለት ነው። ፈኪ ደግሞ አትወርቅም ወደፊት ያም ያለችው ነገር አላህ ያሳካላት። የጀመረችው ቻናሏ ነው ትንሽ የቀዘቀዘው። ቻናሏ ደግሞ አላህ ባለቀን እናንተ ምቀኛ ዙሪያውን ቢበዛ አላህ ባላላ ምንም የምትሆነው ነገር የላትም። ይጠቅምሻል ታላት ትጠቀምበታለች ማለት ነው። እና የተንቢ ማፈሪያ ነሽ፣ ማፈሪያ ነሽ። ይችን ህፃን ልጅ ይችን ተወልጃታለሽ። ይችን ልጅ አሁን መምከር ጥፋት ታላት መምከር፣ ሁለቱንም ተቆጥተሽ ማስታረቅ ሲገባሽ ወዲያ አንድ ቦታ ወግነሽ እንደዚህ ነው እንደዚህ ነው ብር መለመን መለመን። ይኸው እነሱስ ዙሪያውን እየሄዱ አይደለም። አንዴ ቪዛችን መጣ፣ ቪዛችን ተቃጠለ፣ ቪዛችን ቀደር ነው። ቪዛውን መሸጥ ይችላሉ ውሸታሞች። ምንጊዜ መጥቶ ነው ምንጊዜ ቪዛ የሚቀደድ የሚደረሰው? ምንድን ነው የዝክን ያህል ኪስሽ ግዴታ ለእንትኗ ማስረዳት አለበት። ቻናሏን ተሸጠች፣ በእርግጥ ትክክል ናት። ለህዝብ ማሳወቅ አለባት። ለምን ለምን አላሳወቀችም ስለምትባል እና ይህን ነውር አድርጋችሁ ብር ለመነች ምን አለች? አልሰረቀች፣ ዙሮ ለመነች፣ በግልጽ ለመነች እንጂ እናንተ ይኸው ዙሪያውን እየሄዱ አይደል ብር ቀጥታ ስጡን ላለ ማለት ተዘረፍን ምናምን እያሉ ተመዋሸት በትክክሉ እንደዚህ ብር ተቸግሮኝ ቻናል ልሸጥ ነው ማለት ይሄ ይሻላል፣ ዙሪያውን ከመህር ማለት ነው። እና ደግሞ ፈኪዬ ስለምትበልጣችሁ ምቀኝነታችሁ ቅናታም ሁላ ፈኪ ስለምትበልጣችሁ ለዛ ነው ዙሪያዋን አሁን ሰበብ የምታበዙ ማለት ነው። ፈኪ ያለ መጣል ፈኪ ደግሞ አትወርቅላችሁም። አላህ እሱ የተሻለውን ይሰጣታል። እናንተ ግን ብዙ ጣራችሁ። ለማንኛውም ለምለም ስራ እንጂ ነገር አያምርብሽም። ይሄ የአንቺ ቦታ አይደለም። ሁለተኛ ሶስተኛ ጊዜ ታዘብንሽ። ቶፊቅ ደግሞ ለምን ምርቃቱ አልጠራትም? አላሳያት።